የከፈኩት። ይቅርታ እንደምትይ ተስፋ አደርጋለሁ። እና ያው እኔ ወደዚህ ቤት
والحمد لله ولا إله إلا الله والله أكبر.
ነይ ወደዚህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዚዛ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ይብዛ። እንግዲህ ሰሞኑን አዚዛ እያጠበች ስታሰጣ የነበረ በስራ ስለሆነ አሚን ብዬ ተቀብያለሁኝ። እኔም ለራሴ ወቀሳዬን ልቀበል፣ ጥፋቴን በጥፋቴ ላምን ከቤቷ ነው ያለሁት። ከቻናሏ ቤት ብቻ ሳይሆን ከቤቷ ነው ያለሁት። ሰላም በያቸውና ወደ ጉዳያችን እንግባ።
ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ሀባይቤ? ሰላም ናችሁ? ልኝ ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። አንዳንዱ ደፋር ሳይጠራ ከችላል ማለት ነው። በሌለሁበት ነው ቤት የገብታ ያገኘኋት እንደ ስዑድ ሾርጣ እላችኋለሁ ሀባይቢ። እንግዲህ እኔ ሰው ነኝና ይቅር ብያለሁ።
አዎ የምር በነገራችን ላይ
ግን የስራዋን አገኘች፣ የስራዋን አገኘች። እናንተም እኔ ላይ
አንቺም ተደገመብሽ እንጂ እኔ እኮ ብቻ አይደለም የደነገጥኩት።
ለእኔም ተረፈ፣
አሁንም ተደገመ ይባስ
እንጂ እኔ አባቴን prank ሳደርግ ሰዎች ደግሞ ሞተች ብለው እሷን ለራሷን በቁሟ ነው የጣሏት። እና እኔ ብቻ ሳይሆን ከእጅጉ አንቺም ደንግጠሻል። እና ያልሰማችሁ ልንገራችሁ ማለት ነው። እኔ የመጣሁት አዚዛ ጋር በሰሞኑ በጥፋቴ ቅር ስላላት እኔ እሷን በስልክ ደውዬ ማዳከም ስለማልፈልግ መጥቼ ሂጄ ለምን በጥፋቴ የሰው ልጅ ይሳሳታል፣ ያጠፋል። ለምን ድጋሚ እንደማላጠፋ ሂጄም በዛውም ሐሙስ ነው አብረን ለምን ቡና ጠጥተን እናሳልፍም አብረን ብለን ነበር የመጣ ነው። እሷ ውጭ ናት፣ እኔ ቁልፍ ነበረ። በአጋጣሚ ከፍቼ ገብቼ ጀለስ ስታደርግ ስከፍትላት ያው ቤት ነኝ ምንም አላለችም። ገብተን ምግብ ይዛለች ከውጭ እና ምግብ ይዛ መጣ። ስፍራ አቀራርበን አድርገን እኔም ጀዋ ላይ ተቸክዬ ሰላም ብዬሻለሁ። ግን
ሰላም ብለሽኛል።
ሰላም ተባብለን
ሰላም ብለን ጀዋሉን ይዛ ውዡ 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 ትላለች። ውዡ ቁጭም የለም
ልጅቷን ከነብ ላይ ነው የጣልኳት። ባቢንም ረስቼዋለሁ። ብቻ የተፈጠረው ነገር ትንሽ ያስደነግጣል። ልክ ስገባ ክላሲካል ሞተች፣ ነፍስ ይማር፣ በመኪና አደጋ ሞታለች የሚል ነበር ያየሁት ቲክቶክ ላይ። ከዛ ዘወር አድርጌ ያው አሳሳያት የተፈጠረው ነገር ምናል ካሜራ ደቅኜ ቢሆን ነው ያልኩት። በቃ አላስ ታመመች፣ አመማት። የምር ነው የምላችሁ። እስካሁን ራሱ ክላሲካሉን ስትሰማ አታሰሙኝ እያለች ነው ያለችው። ያው እንግዲህ እኔ ይቅርታ ልል ነበር የመጣሁት። ይቅርታዬን በሀዘን ቀየረችው፣ እንደውም የበለጠ ማለት ነው ሳልሞት ሞታለች በመባል እና ሽማግሌ ይዤ ነው የመጣሁት። ያው ይቅርታ ብያለሁ። በመጀመሪያ የመጣሁበት ዓላማ ይቅርታ ልጠይቅ ነው። ተመልካቾችንም አዚዛንም እኔ እውነት እላችኋለሁ ከቃሏ መውጣት አልፈልግም። እንዴት ብትሉ በስራችን እንደተናገረችውም በራሴ ስራ ራሴ ነው የማልፈው፣ በእሷ ስራ እሷ ግን የሚያስጠላብኝን ነገር ተይ ይሄ ነገር ያስጠላብሻል ያለችኝን ነገር ወደኋላ ማለት አልችልም፣ እተዋለሁ። ሙስተሂል እንኳንስ የዩቱብ ልቅምቅም ሰንቲም ቀርቶ ምንም ቢሆን ገንዘብን አላስቀድምም ከሷ ማለት ነው። ታውቃላችሁ ምንም ሳታውቀኝ አዚዛን በፊቷ ሳይሆን በልቤ የማጫውተው ነው። በዛ በክፉ ጊዜ በዛ በመጥፎ ጊዜ ከነ ኮተታ ኮተቴ ቤቷን ከፍታ ያስገባችኝ ሰው ናት። ይሄ አሁን ምን አገባሽ ወይም ስለ እኔ አይመለከትሽም ብዬ የምፈነጭበት አቅም አይኖረኝም። በዛ አጋጣሚ እናቴ ለማለት ግድ መውለድ የለባትም። እህቴ ለማለት ግድ እናቴ መውለድ የለባትም። መወለድ ቋንቋ ነው። ምናልባት እኔን ያኔ ብዙዎቻችን በጅል፣ ግማሾቻችሁ ደግሞ በእብድ፣ ግማሾቻችሁ በወረኛ፣ ግማሾቻችሁ በአልቃሻ፣ ሁሉም የራሱ የሆነ አመለካከት አለውና በፈለገው አይነት መልኩ ሊስለኝ ይችላል። ቁም ነገሬን ደግሞ አልስትም ማለት ነው። ሁሉም እኔ አሁን የማይበት ሰው አለኝ፣ የማይበት የሁላችንም አቅጣጫ ይለያልና እንደውም እኔ ከምለው በላይ ቁም ነገሬን አልስትም። ክፉ ቀንን አስታውሳለሁኝ፣ አልረሳም ማለት ነው። ይህን ይመስላል። ይቅርታዋን እንግዲህ እንደምትቀበለኝ ደግሞ ተስፋ አለኝ። ወላሂ ሰራ ምን እንደምናወራ ራሱ አልነገርኳትም። ቪዲዮ እንስራ ነው ያልኳት። ብዙ ጊዜ ላይ ስለ YouTube idea ያን ያህል ስላላደለች እኔ ነኝ እንዲህ እናርግ ብዬ አሁን ቪዲዮ የከፈኩት። ይቅርታ እንደምትይ ተስፋ አደርጋለሁኝ። እና ያው እኔ ወደዚህ ቤት ስመጣ ራሱ እናቴን አስታውሳለሁ፣ የአረቦችን እናቶች አስታውሳለሁ። ወደ ቤቴ ደግሞ ሲሄድ እናቴን እያልኳት ነበረ። ወደ ባሌ ሀገር ሲሄድ እኔ እናቴ ምንድን ነው ይዘሽ አለርሽው ትለኝ ነበረ። ምን ረሳሽ፣ ምን ልጨምርልሽ ምናምን ትለኝ ነበር እናቴ ወደ አማቾቼ ጋር ሲሄድ ማለት ነው። እሷንም እቤት ስንወጣ እያልኳት ነበረ። ወደዚህ ስንመጣ ረትበን መጣን። ስንሄድም ደግሞ ለቃቅሜ ለቃቅሜ ስለሚሄድ ካኑ እኔ እናቴ ቤት የምመጣ ነው የሚመስለኝ። ወልጄም ደግሞ ይሄ ቀን ይታየኝ ነበረ። ወላሂ ወልጄ እኮ አሁን ባቢን በእግሩ እየነዳሁ ሚጣን ታቅፌ ይሄድ ነበረ። ለእሷ ምላት ነበር መምጣት እኮ ያ ቀን ይመጣል እኮ እላታለሁ። እዚች ከነብ ላይ እየተንከባለልኩ እኔ ወልጄ እዚህ መመላለስ መምጣት እፈልጋለሁ እላት ነበረ። ህልሜም ደግሞ አላህ የውስጤን አይቶ አሳክቶልኛል። እንደምታዩት እኔ ስሜቴ ሰራ ወላሂ እንደዚህ እናንተ እንደምታስቡት በወረደ ቦታ ላይ አይደለም፣ በጣም ከፍ ያለ ነው። እኔ ለእሷ ያለኝ ቦታ ያለኝ ተውት። ይሄ ሳንቲም ነው፣ ሳንቲም ነው የምናገኘው። እውነት ለመናገር በአንድ ቪዲዮ ሳንቲም ነው የምናገኘው ወይም ብር ነው። የሰውን ፍቅር ደግሞ በብር በዶላር አንቀይረውም። ፍቅርን ይገዛል እንጂ ፍቅር ብርን አይገዛም። እና ይሄን ይመስላል። የምትሉ ካላችሁ እድሉን ልስጣችሁ። ብዙ አወራሁኝ፣ ያው ይቅርታ እላለሁ።
ሽማግሌዋ።
ሽማግሌዋ።
ሰላም ሰላም፣ ውድና የተከበራችሁ የአዚዛ ቤተሰቦች እንዴት ናችሁ?
ይሄ ድምጽ ግን ይሰማል?
ይገባል። እኔ ለማን ነው? ለእኛ ነው ወይስ ለእነሱ ነው?
ይሰማል ብዬ ተስፋ አደርጋለሁ።
እሺ።
እና እንዴት ናችሁ? ያው በግርግሩ በጣም ተደናግጠን ነበረ። እንግዲህ ሁሉም ለበጎ ነው ብለን እናስባለን። እንደዚህ አይነት ሰዎች ግን እንደዚህ አይነት ባትጠቀሙ መልካም ነው። ምክንያቱም መፈመስ ከፈለጋችሁ በብዙ idea መፈመስ ይቻላል እንጂ እንደዚህ አንድን ሰው ሞተ ብሎ እንደዚህ በሚዲያ ላይ እናት አላችሁ፣ አባት አላችሁ፣ ሁሉ የሚያመሰግኗት ጓደኞቿ ምናምን አሉና ለነዛ ብታስቡ መልካም ነው እና ጥሩ አይደለም። በእንደዚህ አትጠቀሙ እላለሁ።
አዎ፣ ምን ትያለሽ አንቺ?
እኔ والله أنا مكسورة عن جد። እኔ أصلا ጥሩ ስሜት የለኝም። ምናልባት ነገ በደንብ እናገር ሊሆን ይችላል እንጂ ዛሬ ራሴንም አሞኛል እንደምታዩ ፍዝዝም ብያለሁኝ። ጥሩ ስሜት አይደለም ያለኝ። እኔ ተናግሬያለሁ። ጓደኞቼ ያውቁኛል። ሌላው ተውት፣ የቲክቶክ ጓደኞቼ እንኳን ሞቱ ተብሎ አይደለም አንዱ መጥቶ ለከፍ ካደረጋቸው ሰውነቴ ይተኩሳል። ወላሂ እውነቴን ነው። በደካማ ጎኔ አትግቡ። ሰራሐተን እኔ አልወድም። በቃ ተፈጥሮ ነው። ምን ታረጉታላችሁ? ባለፈውም ነግሬያችኋለሁ እና ቅስሜ ነው ስብር ያለው ይሄን ያክል ሸዋዬን ሞተች ብሎ ለማውራት። በነገራችን ላይ ሸዋዬ ከብዙ ሴቶች ትበልጣለች። ይሄንን ወደዳችሁም ጠላችሁም ይዋጣችሁ። ከብዙ ሴቶች እሷ ፊቴ ስለሆነ ሳይሆን ማናት ሴት ልጅ በአሁን ሰዓት እንደዚህ እንባባ መስላ ሁለት ልጆች ይዛ ሁለት ልጆችን እያስተዳደረች የምትኖር ብቻዋን ባሏ በታሰረበት ሰዓት እንዲሁና የምትኖር ሴት ማፊ። እኔ እንኳን እንደምታውኝ ጥንብዛዜ ወጥቷል ከጀርባዬ ብዙ ሰው እያለ ማለት ነው። ስለዚህ ልትቀኑባት፣ አዎ ቅኑ፣ ግን መንፈሳዊ ቅናት ቢሆን የተሻለ ይመስለኛል። እርኩሳዊ ቅናት ከሆነ ይሄ እናንተን ራሱ ነው ገደል የሚሰዳችሁ። ብዙ ልጆች በተለይ እንደዚህ ብላችሁ የምታወሩ እኔ ጋር እየደወላችሁ የምታረበርቡ ልጆች ቅናት እንደዚህ እንደሚያደርጋችሁ በጣም እርግጠኛ ነኝ። ግን አያልፍላችሁም፣ ሰድጉኒ አያልፍላችሁም። ከዚህ ሁሉ ግን ይሄንን ጥቁር ልባችሁን እጠቡትና በቅንነት ቀርባችሁ እሷ ደረሰችበት እንድትደርሱ ጥረት ብታደርጉ የተሻለ ነው ብዬ እላለሁ። አራት ነጥብ።
አዎ፣ አዚዛ ደግሞ ይሄንን ደረቷን ነፍታ ልትልብኝ የቻለችው እዚህ ቤት ውስጥ ከ2 ወር በላይ ስንከባለል ምን አይነት ሰው እንደሆንኩኝ፣ ምን አይነት አራዳ ነኝ እኔ ወይስ አዋቂ ነኝ እኔ የተማርኩ ነኝ፣ ውስጤን ጠንቅቃ ስላወቀች በየሄደችበት ቦታ ላይ እኔ እንጃ እንጂ ስለ እኔ ሳትመሰክር የምታልፍበት ነገር የለም። ሀታ ለው እኔ ልንገራችሁ ማለት ነው የኢትዮጵያ ወታደሮችን በእሷ ጋር ነው የተማርኩት። እኔ እንደምታዩኝ ወጣ ወጣ ያልኩ አራዳ ሴት እንዳልመስላችሁ። ምንም እኔ ያችሁ የድሮ የገጠር ልጅ ነኝ። ወላሂ still አሁን
ኢትዮጵያ ከትግራይ ጋር እየተጣሉ እንዳሉ መጡ መጡ ጁንታ መጣ ምናምን ሲባል አዚዛ አለች። ጁንታ 4 ኪሎ ቢገባ ምን ያገኛል?
አሁን እኔ ይህን እንኳ የማላቅስ ሰው ነኝ። ብዙዎቻቸው እኔን እንደ ተንኮለኛ የሆነ መሰሪ አይነት ሰው አድርጎ የሚስለኛል።
አዎ።
እኔ አይደለሁም።
ትላንትና አንዷ ደውላ እኔ እኮ ይህች ልጅ አትዋጥልኝም ብላኛለች። ግደለሽም ዋጫት አልኳት። እኔ ደግሞ
አዎ ብዙ ሰው
ግደለሽም ስላልተረዳሻት ስለሆነ ዋጫት፣ ስትረጃት ይዋጥልሻል አልኳትና አንዳንድ ነገሮቿን ስነግራት፣ ስለ ሸዋዬ ስነግራት አለች እና ወላሂ እኔ ግርም ብሎ ያለኝ። ስለዚህ
ጎረቤቶች ምን ይሉኛል መሰላችሁ? ወላሂ ብዙ ቦታ ላይ ቤት ኪራይ ልንከራይ ስንል ማናት ሲባል ሸዋዬ ሲባል ብዙ ሰው በመጥፎ አይነት ነገር ይስለኝና ከዛ አብረን ጉርብትና ስንጀምር ወይኔ እኔ ይቅርታ እኛ እኮ ኧረ ይችን ልጅ አታከራዩ ብለውን እኮ ያውቃሉ። እነከሌ እነከሌ ምን አስብ ወላሂ ነው የምልሽ አዚዛ፣ ይሄ ጨለማ ይንጋልኝ የሰፈሬ ልጆች ሸዋዬ ይቅርታሽን እኛ እኮ እንደዚህ ብለውን እንደ አይነቷን ልጅ ነው ለምን ይሄን የተባል ነው ለምን ነው እንዲህ አሉን ያሉበትን ጊዜ እዚሁ YouTube channel ላይ ተመልሶላቸዋል። እና የሰውን ልክ ቀርባችሁ ብታውቁ ሰውን ተመተቸት እኔ ውስጥ የምታገኙት ውሃና ሩዝ ነው። ከዚህ ያለፈ ነገር አይገኝም። እንደዚህ ከሌለ ጉዳው ከሌም በዚህ መልኩ የሚል አእምሮ የለኝም። ለዛም ደግሞ እኔ አላህ ምስክርነት ሰጥቶልኛል። የዛሬ ዓመት እኔ ታግቼ ነበረ። እንደዚህ እንደ ቀልድ ደግሞ አንድ ዓመት ጠፍታለች ይባል ነበረ። እኔም ያጋጠመኝ ነገር በዘመን ያረሳው በሰከንድ ማለት ነው። አላህ ያን ሁሉ ደግሞ አሳልፎ ይኸው ሌላም ልጅ ወልጄ አልሐምዱሊላህ ዛሬ ላይ ይህን ቀን እንዳያደርጎኛል። እና ለሰው ክፉ ባናስብ ሰዎች ለእኛ ክፉ ቢያስቡን የተሻለ ነው። እኛን የሚያወጣን አላህ ነው፣ የሚያዘግጠንም አላህ ነው። እና ለማንኛውም ነገር በዛ አጋጣሚ ሚዲያ ላይ እኮ አንቺንም እኔንም እሷንም አድናቂያችን ይለያያል፣ ተቃራኒያችን ሰው ደግሞ ይለያያል። ሁሉም ሰው እኔ ይውደደኝ አልልም፣ አይቻልም፣ መወደድም አይቻልም። ሙሉ ሰው የለም እዚህ ምድር ላይ። እና ያው እንግዲህ በውስጣችሁ
እኔም በነገራችን ላይ prank አታድርግ ያልኩት ቤተሰብ እናትና አባት ቀይ መስመር ናቸው። ገብቷችኋል? እኔ እንደዚህ ያስለቀሰኝ ባቢዬላ ፊልም እየሰራሁ እንዳይመስላችሁ። እኔ የሸዋዬ አባት እንደዛ ሲሉ እኔ አባቴ በቃ ተከይሎብኛል። የአባቴን መንከራተት
ሲጀመር ወላሂ ደውላ እኔ ቪዲዮን አልሰማም ብላኛለች። በኋላ ደውለው ሲሰርቧት ነው እንደገና ይቺ ልጅ ምን እንደዚህ የሚያስብል ነገር ነው እንዴ ሰራችሁ ብላ ገብታ ስታየው ያው እንግዲህ እንዳያችሁት ነው prank ኡ።
ስለሰደቡ
በእርግጥ ለእኔም ራሴ ጨርሼ መስማት አልቻልኩም። እኔ ድጋሜ ስሰማው ማለት ነው። ግን ተቀርጾ ስለነበረ ግዴታ መለቀቅ ነበረበት እንጂ ጥፋቴን አምኛለሁ።
ደግሞ በውስጥ መስመር ምከሪያት። እኔ እንደወቀርኩ ነው እንደወቀርኩ ወፍጮ ታውቃላችሁ፣ ወፍጮ እንደወቀርኩ ነው።
አዎ አንዳንድ ጊዜ ያው እንግዲህ ሁሉን ነገር መቼም እኛ እኮ ተከታዮች እኮ ቤተሰብ ናቸው።
ለእኔ መጥፎ መስሎ የሚታየው ነገር ለእሷ መጥፎ ላይሆን ይችላል። መብቷ ነው ደግሞ ይሄን ሀሳብ የመቀበልና ያለመቀበል መብቷ ነው። እንደገና ደግሞ ይሄ እንጀራዋ ነው። ታርፉ እንጀራዋ ደሞዟ ነው።
አያውቁትም ብዙዎች።
አለ ሀምሀም
ደግሞ ልፋት አለው፣ ወላሂ ልፋት አለው። ይሄ ዩቱብ ጡረተኛ
ግን አሁንም እኔ እናትና አባት ላይ ላ እኔ እናትና አባት ላይ ላ ሰው በጥሩ ነገር ያደርጋቸዋል፣ በመጥፎ ግን እናትና አባትን ላ እኔ አሁን ግን እናንተ አንድ የረሳችሁት ነገር አላችሁ።
አላደርግም።
እኔ ውጭ ሰርቼ እመጣለሁ። Okay፣ ሌላም ሰው አለ ከኋላዬ። እሷ ግን እኮ የምትተዳደረው በ YouTube ነው፣ አትርሱት።
ነውር ደግሞ አታድርጉት። የምትሳደቡ ሰው ደግሞ ስራ ነው፣ ሞኝ አትሁኑ አትሁኑ። ሲጀመር ወላሂ ስራ ነው፣ የሚሳደቡ ሰዎች አሉ።
ስራ ነው፣ ስራ ነው።
እኔ ምንም እንዲሁ በጣም የምዝናናበት ነገር የዩቱብ ጡረተኛ ይላል። ዩቱብ እኮ ሸበካዬን ሞልቼ ጊዜን ፈጅቼ እንቅልፌን አጥቼ edit ለማድረግ ብዙ ውጣ ውረድ ልጄን እያስለቀስኩ እና አረብ ቤት የምንሰራውን ያክል ድካም አለው፣ ድካም አለው።
አይን ያጠፋል።
ለማወቅ ደግሞ አንድን ነገር ለማወቅ ብዙ አነባለው፣ እጥራለሁ። ስለዚህ ያ ማለት ይሄ ስራ ነው። የሚያስጠላብኝን ደግሞ እናንተም እንደ አንድ እንደ ቤተሰብ አካል እስከሆናችሁ ድረስ ተከታዮቼ የምጠሉትን ነገር መስራትም አልፈልግም።
ቪዲዮ ረዘመባችሁ፣ አንዛዛንባችሁ። ያው አዚዛ still አሁንም እንደፈዘዘ እንደደነገዘ ናት። በሌላ ቪዲዮ ነገ እንመጣለን። ሰላማችሁ ይብዛልን። ይቅር በሉኝ ሁላችሁም በተመልካች ስም አፉ ብላኛለች። እናንተም አፉ በሉ።
ሁለተኛ ላይ ሽም ያልሽኝ ልጅ አለች።
ቆንጆ። በዛ አጋጣሚ እኮ እርጉዝኜ አርስሻለሁ ያለችኝ ናት። አይቻታለሁ። ተናዳብኝ ነው።
ታይኛለሽ ወይስ አታይኝም?
ተናዳ ነው። ለምን በውስጥ አትቆጫትም ነው እኮ፣ ለምን በውስጥ ገብተሽ አትቆጫትም ነው እንጂ አዚዛን የኔ ቤተሰቦች ብዛት ይከተሏታል ብዛት። እና በተለይ እንደዚህ ቅርብ ዘመዶች የማውቃ ይቺ ደግሞ የራያ ልጅ ጓደኛ ናት፣ ጓደኛ ናት። በቃ ጭሳለች ሲጀመር ማለት ነው። ድጋሚ ባይሻለች እንግዲህ ታያታለች፣ ወደሽ ሳይሆን ታያታለች።
እንኳን አልማልሽ።
አልማለች።
አልማለች።
ድጋሜ ግን አላይሽም ነው ያለችው። እና ያው እሷም ባልተረዳችው መልኩ ተረድታ ነው። አዚዛ ደግሞ ትክክል ናት ብዬ ያልኩበት ነገር የዩቱብ እኛን ፈልገውና ወደው እስካዩን ድረስ እነሱም አንድ የቤተሰብ አካል ናቸው። አብረው ጥፋታችን ሊያዩት ይችላሉ፣ ሊያርሙንም ግዴታ ነው እና ይህን ይመስላል።
ላሳያችሁ እንደች ልጅ።
እስኪ አሳዩን ለሚል ካለ comment ላስቀምጡ። በቃ በአዚዛ ቤት ብቅ እናረጋታለን።
ትንሿን ሸዋዬን ላሳያችሁ።
እኔን ትመስላለች ግን።
አዎ።
እኔን አትመስልም እያሉ ነው። አክስት አለ። ኧረ
ይኸው ግንባሯ።
አትመስልም።
እኔ መቼም አልመሰለችም።
የምትመስለው ስሟን ባንጠራትም የምትመስለው ሰው አለች። ለማንኛውም ሰላማችሁ ይብዛ።